አሁን ኪሱ ላይ ገንዘብ እንዴት ነው መፍለቅ ይጀምር? ሃሃ።
ይህ ሐሰተኛ ነቢይ ደግሞ ምንተስኖት በድሉ ይባላል። ራሳቸውን ነብይ ነን እያሉ ከፍ ከፍ ከሚያደርጉና ከሚሾሙ ሰዎች መካከል አንዱ ነው። እንደምትመለከቱት በ church ውስጥ ብር አፈልቃለሁ እያለ የተሰበሰበውን ሕዝብ እያታለለ ይገኛል። ወደ ቪዲዮ ልመልሳችሁ እስኪ።
ስንት ብር አለ ኪስ ላይ?
5 ብር አለኝ።
አሁን ሌላ ብር ይደመራ ይግባ ወይ? አሁን ይጀምር። የተደበቁ ነገሮች ይውጡ።
ከቪዲዮ ላይ እንደተመለከታችሁት ይህ ሐሰተኛ ነቢይ ሌላ ብር ከኪሱ ሊያፈልቅለት ነው። አንድ ነገር ግን ላስታውሳችሁ እወዳለሁ። አንድ እግዚአብሔርን አገለግላለሁ የሚል ሰው ተቀዳሚ ዓላማው የኃጢአት ስር የሆነውን ዓለማዊ ብር ከሰዎች ኪስ ማፍለቅ ሳይሆን የእግዚአብሔርን ቃል አስተምሮ የጠፉትን በጎች በንስሐ መመለስ ዋነኛው ዓላማው ሆኖ ሳለ ይህ አጭበርባሪ ሰው ግን ብር አፈልቃለሁ እያለ ድራማውን ሕዝብ ላይ ይሰራል ማለት ነው።
እጅ ላይ ማታ ስንት ብር አደረ? 110 ብር።
አዎ።
በጣም የሚገርም እኮ ነው። እንደተመለከታችሁት ድራማውን በደንብ አድርገው ሰርተውት እንግዲህ መድረክ ላይ እያቀረቡት ነው የሚገኘው። መድረክ ላይ ያለው ህዝብም የታደመው ህዝብ ጥያቄ ከመጠየቅ እንዴት ወዴት ከማለት ይልቅ በጭብጨባ እያጨበጨበ በእልልታ ይህን ሐሰተኛ ነቢይ ያበረታታል ማለት ነው። እስቲ ወደ ቪዲዮ ልመልሳችሁ።
እንደገና ያቺን 100 ብርህን ስትወጣ እራት ሰርተሽ ጠብቂኝ ብለህ ለባለቤት ሰጣት።
እንደተመለከታችሁት እዚህ መድረክ ላይ አዎ እንጂ አይደለም የሚባል ነገር አይሰራም። ምክንያቱም በብር ተገዝተዋልና ማለት ነው። እንደተመለከታችሁት ያው ማታ ለባለቤት 100 ብር ራስ ስሪ ብለህ ሰጣሃት እያሉ ነው። እንግዲህ አዎ አዎ እንጂ ሌላ አይደለም የሚባል መልስ አይሰራም። ምክንያቱም አይደለም ካሉ ከጀርባ የሚከተለው መዘዝ እንዲሁም ያገኙት ጥቅማ ጥቅም ስለሚቀር ማለት ነው። የሚገርማችሁ ነገር ይህ ሐሰተኛ ነቢይ የባለቤቱንም ስም ጠንቅቆ ያውቋል። እስቲ ማን ትሆን የባለቤቱ ስም?
ባለቤት ለቡርቴ።
አዎ። አዎ።
በጣም እኮ ነው የሚገርመው። ይህ ሰው ቡርቴንም ያውቋታል። እንደተመለከታችሁት ባለቤት ቡርቴ ናት እያሉ ነው። ያ እንግዲህ በብር ተገዝቷል already። አዎ አዎ ከማለት ውጭ ሌላ ምንም አማራጭ የለውም። አዎ አዎ እያለ ነው።
ብር ቀረ 10 ብር።
አዎ።
ከ10 ብሯ ደግሞ ጆሮ ፈሳሽ ጠላት ስለሚያደርግ ብለህ 5 ብር ሶፍት ገዛ።
አዎ።
ስንት ብር ይዛል?
5 ብር።
ጥበብ ከጠራቻቸው ሰዎች መካከል ኮሜዲያን ምንተስኖት አንዱ ነው ብል ውሸት አይሆንብኝም። እንደምትመለከቱት 110 ብር ነበረ። 100 ብር ለራት ማታ ሰጣት ለባለቤት ለቡርቴ። 10 ብር ቀረ ከጆሮ ውስጥ ፈሳሽ ስለሚፈስ ለሱ ደግሞ ሶፍት ገዛ። ከዛ በኋላ ኪስ ውስጥ 5 ብር ቀረህ ብሎ እየተነበየለት ነው ያለው። ያ ደግሞ ያስመሰለ አዎ አዎ ነው በቃ የሚለው፣ ምንም አይነት ሌላ ነገር የለም። አዎ አዎ ይላል። Already የተሰጠው ብር አጥጋቢ ሳይሆን አይቀርም።
ና እዚህ ጋር ውጣ። አድማሱ ስንት ብር አለ እጅ ላይ?
5 ብር አለ።
ከዛ ውጪ ምንም የለ።
ነገራችን ላይ አልፈለግንም እንጂ ለካ እንደዚህ የተደበቁ ብዙ ኮሜዲያኖች ኢትዮጵያ ውስጥ አሉ። እንግዲህ ናውጣ ብሎታል። መድረክ ላይ ምን ሊያደርግ ይሆን? እንግዲህ የቀረችው 5 ብር ናት። 5 ብሯ እንግዲህ ወጥታ ተጨማሪ ብር ከኪሱ ሊፈልቅለት ነው ይህ ሰው። እስቲ አብረን ምናየው እስከ መጨረሻው አብረን እንዋለን የዚህን ሐሰተኛ ነቢይ ጉድ።
እንዴት ነው መፍለቅ ይጀምር? ሃሃ።
ኮሜዲያን ምንተስኖት አንድ ነገር ልጠይቅ ወደድኩ። የእግዚአብሔር ቃል እንዲህ ይላል፣ ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። አንተ ግን እያደረግክ ያለው ጊዜያዊ ዓለማዊ እንደ ገንዘብ የመሳሰሉትን በውሸት መኪና ሰጣችኋለሁ፣ ቪዛ ወጥቶላችሁ ወደ ውጭ ሀገር ትሄዳላችሁ በማለት ጊዜያዊና ዓለማዊ ለጊዜው ብቻ የሚታዩ በኋላ ግን የሚጠፉ ነገሮችን ለምዕመኑ እንደ መሸወጃ ትጠቀምባችኋለህ። እነዚህ ሁሉ ግን ኃላፊና ጠፊ ናቸው። ነገር ግን የማያልፈውና የማይጠፋውን የእግዚአብሔር ቃል ብሰብክላቸው በአንተም ምክንያት አንድ ሰው ይመለስ እጅግ በጣም ታላቅ ነበር። ያ ግን አልሆነም። እናዝናለን። እስኪ ወደ ቪዲዮ ልመልሳችሁ።
አለኝ።
አሁን ሌላ ብር ይደመራ ይግባ ወይ? አሁን ይጀምር። የተደበቁ ነገሮች ይውጡ።
እነዚህ የተደበቁ ነገሮች ምን ይሆኑ? ተስፋ መንግስተ ሰማያትን የሚያወርሱ ወይንስ ዓለማዊ ጊዜያዊ ጠፊ ጥለናቸው የምንሄዳቸው ነገሮች? እስኪ እንመልከተው።
አሁን ይውጣ። ኪሱ ስንት ነው ያለው? ሌላ የለም።
የለኝም።
አሁን
ከቪዲዮ እንደተመለከታችሁት እንግዲህ የቀረችው ከ110 ብር ውስጥ 100 ብር ለራሴ ሲሰጥ 5 ብር ሶፍት ሲገዛ 5 ብር ብቻ ነው የቀረችው። እንግዲህ ነብዩ 5 ብሩ ብቻ ነው ያለችው ብሏል። ከዛ በኋላ ደግሞ ሊያፈልቅለት ነው። እስቲ ምን ያህል ብር ይሆን የሚያፈልቅለት? አብረን እናያለን።
በደንብ ሙሉ ፈትሽ ዙርና ስልኩንም መሬት ላይ አድርገው አውጣው።
ኮማንደር ምንተስኖት አሁንም ስራቸውን ቀጥለዋል። አንዳንዴ ደግሞ ከኮሜዲያኑ አለፍ ይሉና ሰዎችን ይበረብራሉ። እንደዚህ ኪሳቸውን በደንብ መንጥረው ነው የሚመለከቱት። እንግዲህ ኪሱን እየበረበረ ይገኛል። ይህ በብር የተገዛ ግለሰብ እስቲ እንዳለ እያወጣ ነው፣ እቃውን እያወጣ ነው የሚገኘው። እስቲ መጨረሻ ላይ የሚፈልቀው ብር ስንት እንደሆነና ምን እንዴት አድርጎ እንደሚያወጣው እናያለን። እስቲ
ዝም ብላችሁ እዩ። አውጣ ጣል።
ኮማንደር እንዲሁም ኮሜዲያን ምንተስኖት ብሩን ሊያፈልቅ ጥቂት ደቂቃዎች ይቀራሉ። በጣም ጥቂት ሽርፍራፊ ሰከንዶች።
አውጣ አውጣ። ዜናበዲያዳኖ አማቲ ካቲዳቦ ዛባቲ።
በሚገርም ሁኔታ እንደምትመለከቱት ጭምድድ ያለች 100 ብር ከኪሱ ፈልቃለች። እንግዲህ ቀድማ የተቀመጠች ወይንስ የፈለቀች? መልሱን ለእናንተ ተውኩት። እንግዲህ ሞንታርቦ ራሱ እንደዚህ አይጮህም። ያው እየጮኸ surprise ያደረገው ህዝቡም ተነስቶ እየጮኸ አብሮ እንትን እያለ ነው። እስቲ መጨረሻውን እንመልከት።
እኔ እንጃ።
አታውቅም።
አላውቅም።
ራሱን ስቶ ነው የተመለሰው። አያችሁ።
በዚሁ አጋጣሚ የሕክምና ባለሙያዎች ካላችሁ አንዲት ጥያቄ ልጠይቃችሁ ወደድኩ። ቅድም እንደተመለከታችሁት ቪዲዮን ወደ ኋላ መለስ አድርጋችሁ መመልከት ትችላላችሁ። ብሩ ከኪሱ እንደፈለቀ የዚህ ሰው faint ወድቆ ነበረ። እንግዲህ በዚች ሽርፍራፊ ሰከንድ ውስጥ ተመልሶ ተነስቶ ምን ይላል ነብዩ? እንግዲህ ራሱን ስቶ ተመለሰ እያለ ነው። እስቲ የሕክምና ባለሙያዎች ካላችሁ በዚች ቅጽበት ውስጥ ራሱን የሳተ ሰው በሽርፍራፊ ሰከንድ ውስጥ ይመለሳል አይመለስ የሚለውን ደግሞ መልስ ለእናንተ ተውኩ። መልሱን አስቀምጡልን comment box ላይ። ሐሰተኛው ነብይ ምንተስኖት አሁን ደግሞ በትንፋሹም አንዳንድ ነገሮች ለማድረግ እየሞከረ ነው። ሃይላንዱ ላይ ፍ ካለ በኋላ ሰውየው ላይ መልሶ በመተንፈስ ሰውየውን ወደኋላ ጥሎታል ማለት ነው እንደምትመለከቱት። እስቲ መጨረሻውስ ምን ይሆን?
አዎ።
12,000 ብሩንም ዕዳህን እኔ እከፍላለሁ።
አሜን።
ኮሜዲያን ምንተስኖት እንግዲህ አሁንም ውሸቱን ቀጥለሃል። እንግዲህ አንተ የምትከፍለው ልጁ የሰራበትን የተወነበትን ያታለለበትን ብር እንጂ ምንም ዕዳ እየከፈልክለት አይደለም ያለኸው። በዚሁ አጋጣሚ መጽሐፍ ቅዱስ እንዲህ ይለናል፣ ብዙ ሐሰተኛ ነቢያት ይነሳሉ፣ ያን ጊዜም ይሉኛል በስም አጋንንትን አላወጣንም፣ በስም ደውያንን አልፈወስንም ይሉኛል። ጌታችን መድኃኒታችን ኢየሱስ ክርስቶስ መልሶ እንዲህ ይላችኋል፣ እኔ ግን አላውቃችሁም እላችኋለሁ ብሏል ማለት ነው። አላውቃችሁም ከመባል ሁላችንንም ፈጣሪ ይሰውረን፣ በእንደዚህ አይነት ጎዳና ከመመላለስ እሱ ይሰውረን የሚል መልእክቴን ማስተላለፍ ወዳለሁ። የመጽሐፉ ቃል እንዲህ ይላል፣ ከነዚህ ከታናናሽ ወንድሞች አንዱን የሚያስት ቢኖር የወፍጮ ድንጋይ በአንገቱ ላይ ታስሮ ወደ ጥልቁ ባህር ቢገባ ይቀለዋል ይላል። የምታደርጉት ወንድሞችን የማሳት እህቶችን የማሳት ዘመቻ ምን ያህል ከባድ ቅጣት እንደሚያስቀጣችሁ እንድትረዱ የተጻፈ የሕይወት ቃል ነው። ውድ የጌራራ ቲዩብ ቤተሰቦች አብራችሁኝ እስከዚህ ሰዓት ቆይታ ስላደረጋችሁ ከልብ አድርጌ እያመሰገንኩ ይህንን ቪዲዮ ለሌሎች ይዳረስ ዘንድ share፣ like፣ አዲስ የሆናችሁ ደግሞ subscribe በማድረግ እንድታበረታቱ በትህትና እጠይቃለሁ። ባላችሁበት ቦታ ሁሉ በሰላም በቸር በጤና ቆዩልኝ።